ድምፃዊው ለሙዚቃ ፍቅሩ ቀን እረፍት፣ ሌት እንቅልፍ እንደሌለው ይናገራል፣ ይነገርለታልም። ግጥምና ዜማን የሚደርሰው ሰብሪና፣ ሀዩብና ዱሬ የተባሉ ሶስት ህጻናት ልጆቹ እንቅልፍ ሲወስዳቸው በሌሊቱ ሲሆን፣ ባለቤቱ መፍቱሃ መሐመድ ደግሞ የጥበብ ዛሩ በሰፈረበት ሌሊት እረ ይበቃሃል እረፍት አድርግ እያለች አብራው እንቅልፍ አጥታ ታድራለች። ሲነጋ ደግሞ ድምፃዊው ከድንጋይ ላይ ተቀምጦ ወጪ ወራጁን በኦሮምኛ ዘፈን እያዝናና በሚጣልለት ሳንቲም ሶፍትና ማስቲካዎች ይገዛል። በእግራቸው መራመድ የቻሉትን ሀዩብ የተባለውን ትንሽ ልጁንና ከእርሱ ከፍ ያለችውን ታላቂቱን ዱሬን የሚሸጥ ማስቲካ ሰጥቶ ሚስቲቱን መፍትኋን በሶፍት ንግድ አሰማርቶ የወራት ዕድሜ ያላትን ሰብሪናን እየጠበቀ ዘፈኑን እንዲህ ይቀጥላል።
Sigeejii narraa gutimee Rabbii guddaa jiru gaarii osoon hin jiraatin takka rifeensi koo na ta'e lama ኑሮ እንዳለው ነው፣ እንደ በህይወቱ ያለው ነው መኖር። ሀሳቤ ምንድን ነው? ሁልጊዜ ችግር ያረክልኝ ጌታዬ ሀሳቤን አሰካልኝ፣ በሰው ማልመልሰኝ ማለት ግጥም ነው።
ይህ ሁሉ ትዕይንት ላለፉት 6 ዓመታት የተከናወነው እየተከወነም ያለው በአዲስ አበባ ጳውሎስ አካባቢ የግንብ አጥር ስር ከተጠጋች የላስቲክና የሸራ ከለላ ስር ነው። ይህ አህመድ ያሲን ጃፋር የተባለውና ከባለቤቱና ከሶስት ህጻናት ልጆቹ ጋር በጎዳና የሚኖረው ሰው ተወልዶ ያደገው ሐረር አልበረከቲ ጭሮ በተባለ ስፍራ እንደሆነ ይናገራል። አሁን በጎዳና ሰው እያዝናናበት ሳንቲም የሚያስወረውርለት ሙዚቃ በአንድ በጎ አድራጊ የጥበብ ሰው ድጋፍ ለህትመት በቅቶ በአንደበቱ እንዲህም ተዚሞ ነበር። አሁን በዚህ ሰው የጎዳና ጥግ ዘፈን እየተመሰጡ ሳንቲም ከሚጥሉለት ሰዎች የተወሰኑት ያሉኝን ላሰማችሁ።
አህመድ እዚህ ጋር ያንጎራግራል። አጠገቡ ሆነን በጣም ድምጽ አለው እና ከልጆቹ ጋር ነው እንትን የሚለው፣ እዚህ ሸራ ውስጥ ነው እንትን የሚለው። ሶስት ልጆች አሉት።
እሱ ዘፍናል እዚህ ጋር እና ያው ኑሮውም ዝቅተኛ ነው። ያው ሰው ነው የሚረዳቸው። በቃ ያገኙትን ያው ጎርሶ ያድራሉ ጎዳና ላይ ማለት ነው።
አረ ደስ ይላል ዘፈኑ ራሱ ድምጽም አለው። እዚህ ጋር አንዳንዴ ሲደብረን ያዝናናናል።
እናንተ ሳንቲም ትሰጡታላችሁ? ድምፃዊው አህመድ ያሲን ጃፋር አንድ ሙሉ አልበምና ከሌሎች ድምፃውያን ጋር የህብረት ኦሮምኛ ዘፈኖችን አሳትሟል። ታዲያ ጥበብ ከጎዳና ስለምን ጣለችህ አልኩት።
ያሳተመኝ ሰውዬም ኡስማዮ ሙሳ የሚባል አርቲስት ነበረው። እሱን ያነሳኝ በፊት እዚች ጋ ቦታ ርገጥ፣ እዚች ጋ በዚህ ብሎኝ ከፍሎልኝ ያሰራኝ ኡስማዮ ሙሳ ወንድሜ እንደ አባት ያሳደገኝ ሰው ነው። ከሞተ በኋላ ነው እኔ ሰው ያጣሁት። እስከ ዛሬ ሰው ማግኘት አልቻልኩም።
እዚህ ጎዳና ላይ ምን ያህል ጊዜ ሆናችሁ?
6 ዓመት።
እዚሁ ደግሞ እየዘፈንክ ሰዎች ይረዱሃል አሉ። እንዴት ነው እሱ ንገረኝ እስቲ።
እሱ እኔ በአዲስ ግጥም ያለፈው እንደሞተ አይቼው አዲስ ዘፈን ስላለኝ እችን በአዲስ አበባ ከተማ ግጥሜ ያገጣጠምኩ ዘፈን ስላለኝ ቆራን ከራሙሬ ቀርመሜ ጂቱቲ ፉዴትን ሲንገላ ፊንፊኔ ጅዱቲ ሮሚን መሮቤ ሀረርጌ በሬቼ ሎሸ ረቢን ፋይ ሀለንጌ ፈኬሴ burtukaana mulluu habban sadi qarshii aanumaaf si'ume boona maleeykonni arshii keenyumaa gammoojjii aadaa diiloon isaa siinqeen hin bobbaasee aadaa oromtichaa oromummaan tantee way waa dharaa miti ittiin sifa hojja sabboona aadaa tantee hojii ከባለቤቴ ጋራ ያገጣጠምኩት ዘፈን ነው።
ምንድን ነው አሁን ይሄ ዘፈን በአማርኛ ሲተረጎም?
ቆራን ከራሙሬ ማለት የአጥር ማገዶ ቆርጫለሁና አዲስ አበባ መግባቴ ተስፋ አልቆረጥኩም፣ ተስፋ አለኝ፣ በኑሮዬ እንደዚህ ወርቅ አለው ሚል ሀሳቤን እያዝናናሁት የገጠምኩ ግጥም ነው ይሄ።
እንደዚህ ወድቃለሁ ብዬ አስቤ አላቅም ነበር ነው።
አዎ።
የዚህ ሰው ባለቤት መፍቱሃ መሐመድ አንጎራጉሮ ባገኘው ሳንቲም የሰጣትን ሶፍት ወረቀት ቆራርጣ በአንዳንድ ብር ስትቸረችር አገኘኋት። ብዙም ንግግር አልችልም አለች። ለትውውቅ ያህል አወራን። ስምሽ ማን ነው?
መፍቱሃ መሐመድ።
ምንድነው እዚህ የምትሰሪው አሁን?
የሶፍት።
ሸጠው ስንት ነው ሶፍት?
አንድ አንድ ብር።
አንዳንድ ብር ነው የሚሸጠው። ከየት ነው የሚገዛው?
አውቶቡስ ተራ።
ባለቤትሽ ስራው ምንድን ነው?
ይዘፍናል። ይዘፍናል።
ሲዘፍን ሳንቲም ያገኛል?
አዎ።
ሁለቱ ህፃናት ለማስቲካ ሽያጭ በመኪና መንገድ ላይ ሲሯሯጡ ወንድየው ከመኪና አደጋ ለትንሽ የተረፈበትን ዘግናኝ ሁኔታም ተመልክቼ ነበር። ድምፃዊው አህመድ ወደፊት በኦሮምኛ ሙዚቃ ታዋቂ ሆኜ የኔና የቤተሰቤን ህይወት የመለወጥ ህልም አለኝ፣ እስከዚያው ግን በጎዳና ላይ ያንጎራጎርኩ ህይወቴም እንዲህ ይቀጥላል ብሎኛል።
30 ብር፣ 50 ብር፣ 80 ብር ሲያገኝ ሶፍት ማስቲካ ምናምን ገዝቼ ልጆቼን ሽጡ ላለው ትርፉን ደግሞ ለነሱ ዳቦ መግዣ አረጋለሁ።
በመጨረሻም ለጎዳና ተዳዳሪው ድምፃዊ አህመድ ያሲንና ባለቤቱ መፍቱሃ መሐመድ ከነ ልጆቻቸው እንኳን ለአረፋ በዓል በሰላም አደረሳችሁ እላለሁ።
Irraa bahuu jubee dabala sin kaayyadha morma koo jala.